ሀገሪቱ ምን ጉዳይ አለን? እኛ ሀገር ምን አደረገ? እኛ እኮ ነን ገበሬ እየገደልን ያለን። እኛ እኮ ነን በር እየዘጋን ያለን። እኛ እኮ ነን ክፉ የሆንነው። ታዲያ እኛ ከድርጊታችን ካልተቆጠብን እዛ ቁጭ ብሎ በለው ቁረጠው፣ እንትና እንደዚህ ነው፣ እንትና እንደዚህ ነው፣ እንትና እንደዚህ ነው፣ እንትና እንደዚህ ነው የሚል ማህበረሰብ ጋር እንዴት ነው እየተኖርን ያለው? እስኪ ንገሩ። አሁን በቀደም አንድ ብጣሻም ሰው ሀገር ላይ "This is America" እያለ ስደተኛ መሆኑን ረስቶት ይህም ማክዶናና በርገር ይበላል። እዚህ ጎጃም የሚባል ሀገር ላይ ከአቅም በላይ በልቶ ጫካ ሄዶ አክሱማዊት የሚያክለውን ሰገራውን እየተጸዳዳ ያደገ እቺ ያበላችውን ሀገር ንቁና ተፍቶ በምን አጋጣሚ በምን miracle እዛ ሀገር ሄደ ይህን የሚያክል መድኃኒት ነው የሚወስደው። እኔስ እሱ ልጅ አለው ወይ፣ ትዳር አለው ወይ፣ ህይወት አለው ወይ? በጣም ነው የማዝነው። ሰው ለዓላማው ማለት ነው። ማንም ሰው ይሁን፣ ጀዋርም ይሁን፣ ማነው ድሪባ ኩምሳም ይሁን፣ ማነው ዘመነ ካሴም ይሁን፣ ጌታቸው ረዳ፣ ማናቸውም አገራቸው ላይ ሆነው ለዓላማቸው ነው እየተዋጉ ያሉት። እሱ እዛ ሆኖ ተቺ፣ ዘንጣይ፣ ቆራጭ፣ አዎ በል አይዞህ ትክክል ነህ ምናምን ትላላችሁ። ማትረቡ። እሱ የዘመነ ካሴን ስም ራሱ ማንሳት እንኳን ይችላል? አይችልም። ለምን? እሱ በሰው እርዳታ ሚስቱ ሰርታ የምትቀልበው የሴት ቂጥ፣ የሴት ዳሌ፣ የሴት እንትን እያለ የሚልከሰከስ ልክስክስ የትልቅ ሰው ቅሌታም ነው። ለሀገር ምን አደረግ? ምንም ምንም። መቼም ለሀገር አይጠቅምም። ይሄ እንደነዚህ አይነቶች ናቸው ኢትዮጵያን እየገደሉ ያሉት። ተክለ ሃይማኖትን ይሳደባል፣ ሲፈልግ ዘመነ ካሴን ይሳደባል፣ ሲፈልግ ዶክተር አብይን ይሳደባል፣ ሲፈልግ ከበደን ይሳደባል፣ ሲፈልግ ሴት ይሳደባል፣ ሲፈልግ አረብ ሀገር ሴት ይሳደባል። እንደፈለገው ነው የሚኖር። አይምሮ በሽተኛ የሆነ ሰው ነው ስትከተሉና ስታሽቃብጡ የምትኖሩት። So ታዲያ እንዴት ነው ሀገር ሊያድግ የሚችለው? ሀገር ሊለወጥ ከህመሟ ልትድን የምትችለው ህመሟን በማባባስ ሳይሆን ለህመሟ መፍትሄ በመስጠት ነው። እኔ ለሀገሬ ምን አድርጌያለሁ የሚለው ሁላችንም ጥያቄ ላይ ነው። ማንም ይቺ ሀገር ወይ የአንድ ሰው ወይ የአንድ ጠቅላይ ሚኒስትር ወይ ደግሞ የአንድ ካቢኔ ወይም ደግሞ የአንድ ፓርላማ ወይም ደግሞ የአንድ ብሔር አይደለች፣ የሁሉም ሀገር ነች። ስለዚህ ሁሉም ይመለከተዋል ማለት ነው። ሁሉም ይመለከተዋል። ለዚህ ሀገር ማንም ሰው ይመለከተዋል። እንዴት ነው የሚመለከተው? ሁሉም መጸለይ አለበት። ሁሉም የበኩሉን ድርጊት መስራት አለበት። አለቀ። እኔ የአረብ ሀገር ልጆች መንገድ ላይ ወድቀው ሜዳ ላይ ተጥለው ማንም ሲጫወትባቸው ማንም ሲዘርፋቸው ዝም ብዬ አላይም ብዬ ጋን በጠጠር ይደገፋል እንደሚሉት እንደ ኢትዮጵያዊነት የግዴታዬን እየተወጣው ነው። ይሁን ይህን ያህል ዓመት እህቶቼ ናቸው፣ ወገኖቼ ናቸው። እነሱ ለኢትዮጵያ ይጠቅማሉ፣ አስፈላጊዎች ናቸው። ከማስፈልግም አልፎ እንደ አንድ ትልቅ ገቢ መስህብ ናቸው። ቤተሰቦቻቸውን ካስተዳደሩ፣ ራሳቸውን ከቻሉ፣ የስራ ሰዎች ከሆኑ ስራ አጥነትን የሚቃወሙ የሚጻረሩ ኃይሎች ናቸው ብዬ የታገልኩ። ሁሉም ሰው ለምን ለኢትዮጵያ ይታገል? እዚህ ጋር አንዷ ቂጧን ከፍታ እከሌ እኔ ሚስት ደርባ አግባኝ፣ እኔ እንዳንተ አይነት ጀግና ነው የምፈልገው፣ በቱታ ሆኖ እንትኑ እቃው እንዲህ እንዲህ ሲል የሚያሳይ ጀግና ነው የሚፈለገው። እናንተ ከእንደዚህ አይነት ጥቃቅንና አነስተኛ ካልወጣችሁ እንደ ሀገር የሀገር የሚባል አይደለም። እንደናንተ አስተሳሰብ ወይ የሆነ ቦታ የሆነ ደረጃ የምትደርሽ እንዳይመስልሽ፣ አትደርሽም። መቼ መሰለሽ የምታውቂው? ረፍዶ የማንም መጫወቻ ሰጥቶኝ ያኔ ትነቂያለሽ። ረፍዷል ግን ስትነቂ ሰዓት፣ እድሜ፣ ውበት፣ ጊዜ የሚባል አብቅቷል። ያኔ በእጅ በእግሬ ብትይ ምንም ጥቅም የለውም። ምንም ጥቅም። ዛሬ የሰበሰብሽውና ዛሬ የዘራሽው ነው ነገ የሚያስከብርሽ። ዛሬ ያወራሽውና ዛሬ የተከተልሽው ነገ አይጠቅምሽም።
እኮ ተኩላን ይከተላል አለ። ምላስ እኮ ጥርስ እንኳን ምላስን ይነክሳል አለ። እዚሁ አንድ ላይ እንኳን መስማማት አቅቷቸው ነገስ ምን ልትሆኑ ነው እናንተ? እከሌን አጥቼ መኖር አልችልም የምትሉ ሰዎች ካላችሁ ትችላላችሁ። ማሳመን ነው የሚጠበቅባችሁ። ቲክቶክን እርግፍ አድርጋችሁ ትታችሁ አምላካችሁ ላይ ብታተኩሩ እርግጠኛ ነኝ ትልቅ ለውጥ በህይወታችሁ ውስጥ ታገኛላችሁ። 100%። ማንም ከአምላኩ ጋር ተጣብቆ የከሰረ የወደቀ የለም። በተቃራኒው ከሰው ጋር ተጣብቆ ግን የተንሸራተተ የወደቀ እንዲያውም ጭራሽ እስከ ሞት ድረስ የደረሰ ግን እናውቃለን፣ እያየን ነው፣ ወደፊትም እናያለን። አሁን ምርጫችሁ ከአምላክ ጋር ሆናችሁ ለሀገርም ሆነ ለራሳችሁ መጨነቅ ነው ያለባችሁ። ለማይሆን ሰው ጋር ሆናችሁ ተጣብቃችሁ ነው ሰው እንትን ማድረግ ያለባችሁ። እንግዲህ የዚህን ያህል ልል ነው የመጣሁት። ተጠንቀቁ። በአዳዲስ መንገድ ዝርፊያ፣ በአዳዲስ መንገድ እናንተ ልብ ማማለያ ነገር ጥንቃቄ ብታደርጉ ጥሩ ነው። የሚገርማችሁ ነገር እስከ መጨረሻው ጥግ መታችሁ ቦታችሁን ይዛችሁ የራሳችሁ የሆነ ህይወት እስከሌላችሁ ድረስ ያ ሰው የኔ ነው ማለት ከባድ ነው። የሰው ልጅ መጨረሻው ሳይታመን በማይረባ የሚረባ ነገር ስላደረገ ብቻ እውነት እንዳይመስላችሁ። እንግዲህ follow አድርጉት